ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁን ቆዩ። Subscribe እንድታደርጉልኝ በአክብሮት እየገለጽኩ ወደ ዜና አምራችኋለሁ። አብራችሁን ቆዩ።
አሜሪካን አውሮፓን ገለልተኛ አድርጋ ከፑቲን ጋር በድርድር መግፋቷን ተከትሎ የአውሮፓ መሪዎች አስቸኳይ ስብሰባ ጠሩ። ጉባኤ በሚቀጥለው ሳምንት በፈረንሳይ ይካሄዳል። ዩክሬን በትራምፕ የተናጥል ውሳኔ ላይ ደስተኛ እንዳልሆነች ገለጸች። ፕሬዚዳንት ዜሌንስኪ እኛ ያለ መከላከያ ድርድር እንደማይፈልጉ ገለጹ። የአውሮፓ ሀገራት በትራምፕ አህጉር ላይ ገለልተኛ ተደርገናል ሲሉ ቅሬታቸውን አቀረቡ። በቀጣይ ሳምንት በፓሪስ የሚካሄደው የመሪዎች ጉባኤ ላይ ይሳተፋሉ ተብሎ የሚጠበቁ የዩኬ ጠቅላይ ሚኒስተሩ አሁን ሀገራዊ ደህንነታችን ወሳኝ ጊዜ ላይ ደርሷል ሲሉ ገልጸዋል። ሳይውል ሳያድር አውሮፓ በኔቶ ላይ ትልቅ የሚና መጫወት እንዳለባት ተናግረዋል። ይህ አስቸኳይ ስብሰባ እንዲጠራ የሆነው በዩክሬንና የዶናልድ ትራምፕ ልዩ መልእክተኛ የአውሮፓ መሪዎችን ከፑቲን ጋር በሚደረጉ ንግግር እንደሚማከሩና ነገሩ ግን ጦርነቱን ለማስቆም በዩኤስኤና በሩሲያ መካከል በሚደረጉ ማናቸውም ንግግር ላይ ቀጥተኛ ተሳትፎ እንደማይኖራቸው ሲገለጽላቸው ነው ተብሏል። ዋይት ሀውሳቸው ከፍተኛ ባለስልጣናት መጪዎች ቀናት ከሩሲያና ከዩክሬን ተደራዳሪዎች ጋር በሳውዲ አረቢያ እንደሚገናኙ የአሜሪካን ባለስልጣን ተናገሩ። በዩክሬንና በአውሮፓ ሀገሮች ዘንድ ስጋት ሊፈጥር የቻለው የትራምፕ ልዩ መልእክተኛ ፑቲን ከዚህ ቀደም ሲል በጥቂት ተደራዳሪዎች ላይ ብዙ ተሳታፊ ስለገቡበት ነው ሲል ተናግረዋል። በተለይ የዩኬ ጠቅላይ ሚኒስተሩ በዩክሬንን ሰላምን ለማስፈር በሚደረገው ጥረት አሜሪካና አውሮፓን ለማቀራረብ እንደሚጥሩ ተመልክቷል። ዩናይትድ ኪንግደም ጠቅላይ ሚኒስተሩ በዚህ ወር መጨረሻ የአሜሪካን ፕሬዝዳንት ዶናልድ ትራምፕን በዋይት ሀውሳቸው እንደሚያገኙ ይጠበቃል። በዚህ ወቅት ዋና አጀንዳቸው የሚሆነው የአውሮፓ መሪዎች በዩክሬንና በኔቶ ጉዳይ ላይ ያላቸውን አስተያየት ለትራምፕ ለማስረዳት ነው ተብለዋል። የእንግሊዙ ጠቅላይ ሚኒስተር ዩኬ ወታደሮችን ወደ ዩክሬን ለመላክ በሰላማዊ ስምምነት መሰረት የደህንነት ሁኔታን ለማረጋገጥ ዝግጁና ፈቃደኛ መሆኑን ተናገሩ። የዩናይትድ ኪንግደም ጠቅላይ ሚኒስተሩ በዩክሬን ዘላቂ ሰላም ለማስፈን ፑቲን ወደፊት ከተጨማሪ ጥቃት መከላከል አስፈላጊ ነገር ነው ብለዋል። ሰኞ ዕለት ፓሪስ ላይ ከአውሮፓ መሪዎች ጋር በሚደረገው አስቸኳይ ጉባኤ ላይ ከመሳተፏ በፊት ሀገራችን አስፈላጊ ከሆነ ወታደራዊ ለመላክ ለዩክሬን የደህንነት ዋስትና የበኩላቸውን